ሩታ ወደ እነ ዳኒ ጋርና ሜሮን ጋር መሄድ ፈልጋ ሳይሆን የሄደችው አብርሽ እላዋ ላይ የሚያደርግባት ነገር አስገድዷት እንደሆነ አሁን ገብቶኛል።
አንቺ ውጭ ምንም አስበው ነገር የለም። ጭራሽ ሁኔታዬን ሳው እያበርኩ እንደሆነ ተሰማኝ።
ምን ሰው አለኝ ብዬ
የተጠቀመውን ቪዲዮ ሰምታችሁታል። ይሄ ወደኋላ ልመልሰው።
አንቺ ውጭ ምንም አስበው ነገር የለም። ጭራሽ ሁኔታዬን ሳው እያበርኩ እንደሆነ ተሰማኝ።
ከአንቺ ውጪ ምንም የማስበው ነገር የለም። እኛ እዚህ ጋር ከሩታ ውጪ የምታስበው ነገር የለም እንላለን። እኛ ከእሷ ጋር እንድትታረቅ እንትን እንዳለን፣ አንተ እንደገና የኋላ ታሪክን እየበረበርክ እያመጣ ከሩታ ጋር በነበረ የፍቅር relation እንደ መጸጸት፣ ትክክል እንዳልሰራ፣ ዛሬም ድረስ የፍቅር ፍቅር ከውስጥ እንዳልወጣ፣ አሁንም ድረስ ፍቅር እንደምታፈቅራት ነው እየነገርከን ያለኸው። በአይምሮ ነህ፣ አይምሮ እየሰራ ነው፣ ከራስ ጋር ነህ፣ ሱሱስ ገብተሃል። ምንድን ነው እየጦስክ ነው? ምንድን ነው እያደረክ ያለው? ከማን ጋር ነው ህይወት ያለ? እስኪ መልስልኝ ይህንን። ከማን ጋር ነው አንተ የፍቅር ታሪክ ያለ? ከሩታ ጋር ነው? ከጽጌ ጋር ነው? ወይስ ከፍቅር ከምትባለው ልጅ ጋር ነው? ከየትኛዋ ጋር ነህ አንተ? አንተ እዚህ ዳኒ የሰው ሚስት ናት ሩታ ተው እንለዋለን። አንተ ደግሞ እንደገና ወደ ፍቅር ጋር ትሄዳለች። ፍቅር አሁን ያንተ አይደለችም፣ የሰው ሚስት ናት አይደል? ስለዚህ ሁላችሁም አንድ አይነት ስራ ነው እየሰራችሁ ያላችሁት።
ምናምን ለምስል ዳኒ አሁን
እንዴት እዚህ ድረስ መጥቶ ይዘርፍሻል ሌባ? እንዴ መቼ እዚህ ሰፈር ሌባ ገብቶ ያውቃል እንዴ?
ምን የፈለግኩት ዳኒ አሁን ምን አይደለም አይደለም፣ ይኸውልህ
እሺ የሆነ የነፉብሽ ነገር አለ ወይስ አፍንጫሽ ሊያስረጉብሽ? በአንቺ ምክንያት ነው እንደዚህ የሆነው። ሩታ፣ በአንቺ ምክንያት ነው እንደዚህ የተፈጠረው።
መቷት ብዬ እኔ ሰው ልካለሁ።
ሜሪ፣
ወይኔ ውሃ!
ውሃ ቀቢኝ። ሜሪ፣ ጥሪ ጥበቃውን በላችሁ እኮ ነው፣ ጥሪ።
ብርሃኑ፣ ብርሃኑ የት ነው?
እሺ ውሃ አምጪልኝ ሜሪ፣ ውሃ አምጪልኝ።
ትልቁ ዳቦ ሊጦ ነው ይላል።
ማድረጎሽ
ሜሪ፣ ሜሪ፣ ወይኔ ጉዴ!
እንትን አድርጊ።
ለሰው ደውል።
ጭንቅላቷን እሺ ያዥ።
ወይኔ ጉዴ! ወይኔ የሆነ ነገር፣ ኧረ ለሰው ደውል።
ያዣት እኮ ነው ሰው ልጥራሽ።
አይዞሽ፣ አይዞሽ፣ አይዞሽ ሜሪ፣ አንዴ ብድግ በይ።
ምንድን ነው ያደረጉሽ?
ወይኔ ጉዴ!
ምንድን ነው ያደረጉሽ?
እንትን የሆነ ነገር
የምሬን ነው ምላችሁ ማለት ነው። ምርጥ ድራማ ነው። የምሬን ነው ምላችሁ ድራማ ነው እየሰሩ ያሉት። ምክንያቱም አሁን ብዙ ዘለፋ፣ ብዙ ትችት እየደረሰባቸው ስለሆነ አሁን ሊያደርጉ የሚችሉት ነገር ቢኖር ምንድን ነው? ጨረሰዋ። አሁን አብርሽ እንዲጠላ፣ ሁለቱ እንዲጣሉ፣ ሩታም እንድትጠላ ብዙ ነገር አደረጉ። ስለዚህ አሁን እየጨረሱ ስለሆነ ተንኮላቸውን፣ አሁን ደግሞ ሌላ ተንኮል፣ ምን አይነት ተንኮል ይዘው መጡ? አሁን ደግሞ በምን አይነት ድራማ መጡ? አብርሽ እንዳስደበደባት አይነት ነገር ምናምን አድርጋ ነገሩን ልታጋግለው ማለት ነው። አስቡት። እኛን እኮ እንደ ሞኝ ነው የሚያዩን። በነገራችን ላይ አብርሽ የሰራው ስራ አለ፣ በቲክቶክ ላይ የፖሰተው ቪዲዮ አለ። እሱን እነግራችኋለሁ፣ ስለ እሱ እነግራችኋለሁ። መጀመሪያ ስለዚህ ቪዲዮ እናውራ ብዬ ነው። ይሄ የነ ሜሮንና የዳኒ ድራማ ነው። ሌላ ምንም አዲስ ነገር የለውም። ማንም አልነካትም ሆን ብሎ። ምክንያቱም አሁን ትንሽ ልቧ ወደ ቀልቧ፣ አሁን ትንሽ ወደ ቀልቧ እየተመለሰች አይደለ? የሆነ ወደ መታረቅ ወደ መፈለግ አይነት ነገር እያሳየሽ አይደለ? እያሳየሽ ስለሆነ አሁን ይህንን ነገር ሊያፈርሱ የሚችሉት ደግሞ በእንደዚህ አይነት ምክንያት በእንደዚህ አይነት መንገድ ነው። ሜሮንን አስደበደባት ወይም ደግሞ አብርሽ ደበደባት ምናምን አይነት stuff አድርገው ነው እንደገና ድራማቸውን መቀጠል የፈለጉት። እኔ አብርሽ እንደዛ ያደርጋል ብዬ አላስብም። ምንም እሷን ሊያስመታበት የሚችልበት ምንም አይነት ምክንያት የለውም። አብርሽ ሜሮንን ያስመታታል ብዬ እንዳስብ የሚያደርገኝ ምንም አይነት ምክንያት የለም። አያስመታትም። ምንም ለአንድ ሴት guard ቀጥሮ ምናምን ነገር የምሬ ነው የምላቸው፣ የድራማ ነው፣ ሌላ ምንም አይደለም።
እዚህ እኔ ወረቀት አልያዝክም።
እሺ እንደዚህ አስተካክዪ ሜሪ። ወይ እዚህ ጋር ቁጭ በይ።
እንደዚህ አይደለም። ቆይ በቃ።
እሺ።
ማልታ በቃ አታውሩ። እንትን ደከም በቃ ድካም ስለሆነ ትንሽ ንፋስ ፈልግ።
ሄዶ ብርሃኑ የት ሱቅ ልከኸዋል?
ያላኩት ቤትም አላኩት።
ወዴት ነው የወጣው? ውሃ ውሃ ዳኒ፣ ውሃ ውሃ።
እየተሰማሽ ካልሆነ አንዴ ተረጋጊና ቀጥሎ ወደ ፖሊስ ጣቢያ እንሄዳለን። ስለተፈጠረው ነገር በሙሉ ለህግ
ያ እስኪ ፖሊስ ጣቢያ ሂዱ።
ዝም ብዬ እንዲህ በቀልዱ አተዋቸው።
ትንሽ ተረጋጊ በቃ።
የምር ተመታ ምናምን ከሆነ፣ ተዘርፋ ከሆነ መክሰስ ነው ያለባት።
ያየሽውን ሁሉ ትናገሪያለሽ። ምንም አይነት ችግር አይፈጠርም። በቃ አይዞሽ ሜሪ። እሺ ነይ፣ እሺ በይኝና ወይ ሐኪም ቤት እንሂድ እኔና አንቺ እ? እኔ ማንን ልጥራሽ? አንድ ማውቀው ሰው የለም ሰፈር ውስጥ በፈጣሪ ሆይ።
ምን አባሽ ማታቂበት ቦታ ላይ ማን ነው ያለሽ ታዲያ? ማንንም ማታቂ ከሆነ
አይዞሽ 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 አይዞሽ።
እቺ ብታል ስትይዝ ትንከባለለች እንዴ።
ደግሞ
አይደለም እየነገርኩ ነው ዳኒ። ይኸውልህ ይሄ ነገር
በራሴ መንገድ ከሄድኩኝ ጥሩ ነገር አይፈጠርም። ስለዚህ ጣቢያ ነች።
ይሄን ሁሉ እያደረጉ ያሉት እነማን እንደሆነ የታወቀ ነው። እኔ
ዝም ልንላቸው ሜሪ፣ እንደዚህ አድርገው ዝም ልንላቸው ነው? ንገሪ፣ ዝም እንድል የፈለግሽው ምን እንዳደርግ ነው የምትፈልጊው?
እጄን አጣጥፌ ቁጭ ልበል?
ዳኒ time ኡ አይደለም። እኔ አሞኛል።
እንዴ እሱ ቤት ገብቶ ጥበቆቹን እንኳን ይኸውልሽ፣ ጥበቆቹ ድረስ መጥቶ ተመሳጥሮ እንደዚህ አይነት ድራማ እየሰራ እያለው እንዴት ነው አይቼ ዝም የምለው?
አይደለም፣ ተረዳኝ ዳኒ፣ በቃ።
የምሬ ነው የምላችሁ። እነሱ እንደሚሉት ጥበቃውም እጁ አለበት ምናምን እንኳን ምንም አላደረጉም። ጥበቃው አውቀው ወይ ስራ እንዲያቆም ወይ ደግሞ ለትንሽ ጊዜ ገንዘብ ሰጥቶት ምናምን እንዲሸሸግ እንዲደበቅ አድርጎት ምናምን የጥበቃውም እጅ እንዳለበት ምናምን አድርገው እንትን ምንድነው አሁን ጥበቃ እስኪያስቡት ጥበቃ ቀጣሪውን ምናምን ሲደበድብ ምናምን እንድትዘረፍ ሲያደርጋት ለእነ አብርሽ ተደርቦ ምናምን አረ የማይመስል ነገር። የምር ሊዘርፋትና ወይም ደግሞ ሊያጠቃት ቢፈልግ ኖሮ እራሱ ከራሱ ዘራፊዎች ጋር የሆነ ነገር ያደርጋል እንጂ ከአብርሽ ጋር መጥቶ ምናምን ነገር የማይመስል ነገር ለባለቤት አትንገር አለ። ወደ ራሷ እየተመለሰች የነበረችው ልጅ የባሳውን አደናበሯት። በቃ ሆን ብላ አሁን ድጋሚ አብርሽን እንድጠላ ምናምን ነው እያደረጓት ያሉት። ሌላ ምንም አዲስ ነገር የለውም። የዛሬው ተራ ተራ ነገር ነው እየሰራቸው ያላችሁ። ተባኖባቸዋል።
ከህይወትሽ አስወጫቸው ወይ ከኛ ህይወት ውጪ።
ይኸውልህ፣ ቆይ እንደዚህ አትናገራት።
እስክትሞቺ ነው እንዴ የምጠብቀው? ሜሪ?
አይደለም እኮ እሺ፣ አይ እንደዚህ አትናገራት። ሁለተኛ
ዘመዴ ስለሆነች ይቅርታ ይኸውልሽ፣ እንደዛ ስለተናገርኩብሽ ይቅርታ። ግን ደግሞ አንቺ ምን መኖር አለብሽ። እንደዚህ እየሆንሽ ከጊዜ ከመቼ ጀምሮ ነው?
እኔ አከብርሃለሁ።
አታከብሪኝም። ችግር የለውም ሜሪ፣ ዘመድሽ አስበልጭ ሜሪ።
አይደለም፣ እንደዛ አይደለም።
ይሄ ሁሉ ግን የሆነው ከመናገር ወደኋላ ይሄ ሁሉ የሆነው በእሷ ምክንያት ነው።
እኮ እሷስ ማን አላት?
እሷ ነች ሁሉ ነገር ያደረገችው። ወይ ወስና አልተወችው፣ ወይ ወስነሽ አልተውሽው። ከእሷ ጋር
አስቡት ማለት ትዳራችሁን ማለት የምታፈቅሩትን ሰው ትዳራችሁን ጥላችሁ መታችሁ ያስመልጡኛል፣ ያተርፉኛል፣ መሸሸጊያ ይሆኑኛል ያላችኋቸው ሰዎች እንደዚህ በነፍሷችሁ ሲጫወቱባችሁ፣ ስንት የተሻለ ዘመድ እያለ ወላጅ ቤተሰብ እያለ የትም ለማያደርስ ነገር መተሽ እንደዚህ የምትሸማቀቂበት ምክንያት ምንም አልገባኝም። እኔ አሁን እየመሰለኝ ያለው እኔ ይኸውላችሁ እስካሁን ያልተናገርኩትን አንድ ነገር ልንገራችሁ። ከዚህ በፊት አብሮ ምናምን ምግብ የሆነ ቶቶት የሚባል ምግብ ቤት ውስጥ ቪዲዮ ተይዞባቸው ምናምን ትዝ ካላችሁ በዛ ላይ የድራማ እየተጋጋለ ሄደው ለዛ መሸፋፈኛ ሩታን መስዋዕት እያቀረቧት ነው። ላጠፉት ጥፋት ሩታን መስዋዕት እያደረጓት ነው። ትዳራቸውን መስዋዕት እያደረጉ ነው። ምንድን ነው እየሰሩ ያሉት? ምክንያቱም እነዚህ ልጆች አሁን የሚሰሩትን አያውቁ። በየቀኑ የሚሰሩት ቪዲዮ አንዱ ከአንዱ ሀሳብ ጋር እየተጋጨባቸው ነው። እንደዛ ካልሆነ በስተቀር በዚህ ደረጃ አንድ ሰው እንዴት ሚስቱን አዋርዶ እንደዚህ ሚስቱ እንድትጠላ እንድትሰደብ እንዴት ማድረግ ይችላል? ማለት የምሬን ነው የምላችሁ። ቆም ብላችሁ ካያችሁት በተዘዋዋሪ ነገሮች ተገለባብጠው ሩታ ናት እየተሰደበች ያለችው። ለምን ያስፈለገ? መጥፎ እኮ ነው። የሰው አንደበት እኮ መጥፎ ነው። ድራማም ቢሆን የሆነ አይነትም ሀሳብ ቢሆን የሰው አንደበት ግን በጣም ከባድ ነው። በዚህ ደረጃ ሚስትን ማሰደብ፣ በዚህ ደረጃ ሚስትን ማዋረድ ለምን እንዳስፈለገ ሊገባኝ አልቻለም። እኔ እንደገና ደግሞ እነዚህ ልጆች የአብርሽና የሩታ መጣላት ለምን እንደሚያስደስታቸው፣ ለምን ዳኒ እንደዚህ እንደሚያደርጉ አይገባኝም። አሁን የትም እንደማትሄድ ስላወቀ አይደል እንደዚህ ውሻ የሚያደርጋት? ሌላ ምንም ምክንያት የለውም። በቃ አሁን የሚፈልጉትን አሳክቷል። እኔ አብርሽም የሆነ ነገር ባትፈልግ የሆነ ነገር ባይኖር ኖሮ እንደዚህ አትሆንም ብዬ አምናለሁ። ምክንያቱም ለምሳሌ ይሄንን ቪዲዮ ተመልከቱት።
አንቺ ውጭ ምንም አስበው ነገር የለም። ጭራሽ ሁኔታዬን ሳው እያበድኩ እንደሆነ ተሰማኝ።
ምን ሰው አለኝ ብዬ
የተጠቀመውን ቪዲዮ ሰምታችሁታል። ይሄ ወደ ኋላ ልመልሰው።
አንቺ ውጭ ምንም አስበው ነገር የለም። ጭራሽ ሁኔታዬን ሳው እያበድኩ እንደሆነ ተሰማኝ።
ከአንቺ ውጪ ምንም የማስበው ነገር የለም። እኛ እዚህ ጋር ከሩታ ውጪ የምታስበው ነገር የለም እንላለን። እኛ ከእሷ ጋር እንድትታረቅ እንትን እንላለን። አንተ እንደገና የኋላ ታሪክን እየበረበርክ እያመጣ ከሩታ ጋር በነበረ የፍቅር relation እንደ መጸጸት ትክክል እንዳልሰራ ዛሬም ድረስ የፍቅር ፍቅር ከውስጥ እንዳልወጣ አሁንም ድረስ ፍቅር እንደምታፈቅራት ነው እየነገርከን ያለኸው። ቁጭት ውስጥ ነህ። ሆን ብለህ ነው ይሄንን ድራማ የፈጠርከው። የምርም ልትለያዩ ነው ወይስ ቀድማችሁ ተለያይታችሁ ከዛ በድራማው ሰበብ አድርጋችሁ መለያየት ፈልጋችሁ ነው? እስኪ ግልጽ አድርጉት። ምክንያቱም እዚህ ጋር እንድትታረቁ እያደረግን አንተ በደል ደርሶብሃል፣ እየሰደቡክ ነው፣ ይመቱሃል፣ ይሄ ትክክል አይደለም፣ አብርሽ ትዕግስተኛ ነው ምናምን እያለን እኛ እዚህ እናሽቃብጣለን። አንተ በዚህ በኩል ደግሞ ሌላ ታሪክ ትፈጥርብናለህ። ምንድን ነው የፈለጋችሁት? እስኪ ግልጽ አድርጉልን እየሰራችሁ ያላችሁትን። እንዴ ግልሙትና ነው የያዛችሁት? ምንድን ነው? ልታገባ ቀን ቀጥረ እዚህ ጋር እናቷ መታ ምናምን ብዙ ነገር አድርጋችሁ ወራቶች እንደቀራችሁ ምናምን አድርጋችሁ በምን አይነት ፍጥነት ውስጥ ደግሞ እንደገና እንደማትፈላለጉ አንዴ ከጽጌ ጋር አልጋ ክፍል ትገባና እንደፈለግ ትሆናለህ፣ ከጽጌ ጋር ጊዜ ታሳልፋለህ፣ ከጽጌ ጋር እንደፈለግ ትሆናለህ። ከዛ እንደገና መተህ ደግሞ ሩታን ደግሞ ይቅርታ እንደመጠየቅ ምናምን ትላለህ። እንደገና ደግሞ ሌላ ፋይል ደግሞ ወደኋላ ሄደህ ደግሞ አምጥተህ ትፖስታለህ። በአይምሮ ነህ፣ አይምሮ እየሰራ ነው፣ ከራስ ጋር ነህ፣ ሱሱስ ገብተሃል። ምንድን ነው እየጦስክ ነው? ምንድን ነው እያደረክ ያለው እንዴ? ዘበራረክብን እኮ ሶስት አይነት ታሪክ ታመጣብናለህ።
አይ አሁን እኔ አብርሽ ምን አይነት ከማን ጋር ነው ህይወት ያለ? እስኪ መልስልኝ ይህንን። ከማን ጋር ነው አንተ የፍቅር ታሪክ ያለ? ከሩታ ጋር ነው? ከጽጌ ጋር ነው? ወይስ ከፍቅር ከምትባለው ልጅ ጋር ነው? ከየትኛዋ ጋር ነህ አንተ? ወይስ ሶስቱንም አፍቅረሃል? ምንድነው? የምሬ ነው አለ ዛሬ ግራ ስለገባኝ ነው። በቃ እዩት እስኪ የሚለቀው ቪዲዮ ምን እንደሚል።
ችዬ ለይሻለሁ፣ ችዬ ለይሻለሁ፣ ቢገባሽ ከልቤ ዛሬም ወድሻለሁ፣ ዛሬም ወድሻለሁ። ላይደላኝ መኝታው ላይመች ያላንቺ።
ወይ ጉድ! ላይደላክ መኝታው ላይመች ያለሷ። ጌታን ነው የምላቸው። እነዚህ ልጆች ግን የሆነ ነገር ውስጥ ገብተዋል። በቃ አብርሽ የሚባል ሰው ጤነኛ እየመሰለኝ አይደለም። እያደረገ ያለው ነገር እኔ እንጃ። እንደዛ መልከ መልካም ነው፣ ጥሩ ልጅ ነው ምናምን የምትሉት ሰውዬ እዩት የሚሰራውን ስራ። እሺ አሁን ሩታ የሆነ እውነት አላት ማለት ነው። በጓዳ በቤታቸው እቺ ልጅ እየተበደለች ነበር ወይ የሆነ ነገር እየተደረገባት ነው ወይ ያየችው የሆነ ነገር አለ በፍቅርና በአብርሽ መካከል። ለዛ ሚዲያ ላይ ወጥታ መናገር ስላልፈለገች ይሆናል። ምክንያቱም እኛም አበዛ ነው ነገሮችን ሳናጣራ ይሁን ቸኩለን ይሁን ነገሩ በምናየው ነገር ስለሆነ የምናወራው እሺ ይሁን። ግን አሁን እየተደረገ ያለው ነገር ሩታ ወደ እነ ዳኒ ጋርና ሜሮን ጋር መሄድ ፈልጋ ሳይሆን የሄደችው አብርሽ እላዋ ላይ የሚያደርግባት ነገር አስገድዷት እንደሆነ አሁን ገብቶኛል። በቃ ስለዚህ አሁን መቼም የጣልነውን ሰው ሲያነሳብን አንወድም አይደለ? እንደዛ አይነት ነገር ነው አብርሽ እያደረገ ያለው እንጂ ሩታን ፈልጓት ምናምን እየመሰለኝ አይደለም። በቃ ያ ነው እኔ እየተሰማኝ ያለው። ከነዳኒ ጋር መሆኑ አናዶት አብገንግኖት እንጂ ተመልሶ የሆነ ቅናት አይነት ውስጥ ገብቶ እንጂ እሱ የፈለገው ሩታ እንድታዝን እንድትጎሳቆል ምናምን መሰለኝ። ካልሆነ በስተቀር እንደዚህ ሊያደርገው የሚችል ነገር ምንም አይነት ነገር የለም። አንድ በየቪዲዮ መካከል እግዚአብሔርን ከሚጠራ ሰው፣ ልክ ራሱን እግዚአብሔርን እንደሚፈራ አድርጎ ከሚያቀርብ ሰው እንደዚህ አይነት ቪዲዮ ምንድን ነው የምትለቀው? በቃ ለዚህ ነገር ወጥተህ ምላሽ ስጥ። ሰው እዚህ ጋር ለአንተ ይሞገትልሃል። አንተ እንደገና ወደ ኋላ ሄደህ ከሰው ሚስት እንደገና አንተ እዚህ ዳኒ የሰው ሚስት ናት ሩታ ተው እንለዋለን። አንተ ደግሞ እንደገና ወደ ፍቅር ጋር ትሄዳለች። ፍቅር አሁን ያንተ አይደለችም፣ የሰው ሚስት ናት አይደል? ስለዚህ ሁላችሁም አንድ አይነት ስራ ነው እየሰራችሁ ያላችሁት።
ቤት ውስጥ ይዘሻት መጣሽ።
ዳኒ እያመመኝ ነው።
ምንድን እንዲፈጠር ነው የፈለግሽው ሩታ?
ዳኒ ያመመኝ ነው። በቃ ነገር መስማት ነው
ዳኒ።
ትመልስልኝ አንዴ ሜሪ፣ እስኪ ዝም በይ ትመልስልኝ።
ሆን ብዬ እኮ አቀነባብሬ ያስመጣሁት እያስመሰልክ ነው ዳኒ።
አውቀሽ ነው ያስመታሸት።
ይበልሽ።
እግዚአብሔር በእናትህ።
ነገ ይጸጽታል የምታወራው ነገር።
ለምንድን ነው የሚጸጽተኝ ሜሪ?
ምንም ተገቢ ነገር አይደለም እያወራ ያለኸው።
እንዴት ነው ያለው? ተገቢ እንዴት ነው ያለው?
ተገቢ አይደለም።
ምኑ ነው ተገቢ
ምንም ነገር ሆን ብዬ ያደረግኩት ነገር የለም። ሲጀመር እንዴት ነው እኔ እሷ እንደዚህ የማደርገው? አንተ ሲጀመር እንዴት ነው የምታስበው?
ከህይወትሽ ካስወጣሽው አስወጪው። እማታስወጪው ከሆነ ደግሞ እያመላለሽ እኛን አታስጎችን። በቃ።
እኔ ይሁላችሁ እቺ ልጅ አሁን ብትረጋጋ፣ በቃ ከሁሉም ነገር ብትርቅ፣ ብቻዋን ሆና ራሷን ብታዳምጥ፣ ከራሷ ጋር ብታወራ አሪፍ ነው ብዬ አስባለሁ። ምክንያቱም አብርሽ እያደረገ ያለው ነገር ሆን ብሎ ሩታን ለማናደድ ነው። ሩታ ወደ እሱ ደግማ እንዳትመጣ ነው እንጂ ሰው በጤናው ይህንን ያደርጋል ብዬ አላምንም። እንዴ አይደለም ወደኋላ ሄዳችሁ የድሮ ፍቅረኛችሁ ጋር ያሳለፋችሁትን ፎቶ ምናምን አምጥታችሁ መፖሰት አይደለም፣ ስለ ድሮ ፍቅረኛችሁ ለአሁን ፍቅረኛችሁ ማውራት እንኳን የለባችሁ። በቃ አይመለከታትም የፈለገ ነገር ቢመጣ። ምክንያቱም ስለ እሷ አንደበት ላይ ደጋግሞ የሚመጣ ከሆነ ወይ አልረሳትም ወይ አሁንም ከእሷ ጋር ግንኙነት አለ፣ ብቻ የሆነ ነገር እያደረክ ነው ማለት ነው። ሰው በምን ድፍረት እንዴት ለሚስቱ ስለ ድሮ ፍቅረኛው ሰው ይናገራል፣ ያወራል? አንተ ጭራሽ ፎቶ ትፖስትልኛለህ ወደኋላ እያመጣ እንደ ቆጨ አሁን ያለበት ህይወት ደስተኛ እንዳልሆንክ አሁንም ድረስ እንደምታፈቅራት ምናምን በዘፈን ታወራለህ። ይሄ በጣም ይኸውልህ big shame፣ ይሄ ቆሻሻ ተግባር ነው። በቃ ምን እኔ እንጃ ማለት አንዳንድ ጊዜ የሆነ ጭንቅላታችን ሳይስተካከል፣ አስተሳሰባችን ሳይስተካከል፣ ልጅነታችን ሳይስተካከል ገንዘብ ሲመጣ ሁሉንም ነገር የምናስበው በገንዘባችን መጠን ይሆናል። እንደዛ ደግሞ አግባብ አይደለም። ሰው ማሰብ ካለበት ገንዘቡን ተጠቅሞ አይደለም። ሰው ማሰብ ያለበት በገንዘቡ ሳይሆን ፈጣሪ በሰጠው ጭንቅላቱ ነው። ገንዘብን መውደድ እኮ የኃጢአት ሁሉ ስር ነው። ዛሬ ላይ ያለህን ስኬት መቋቋም ካቃተ፣ ዛሬ ላይ የመጣልህን ገንዘብ መጠቀም እንዴት ማድረግ ለምን አይነት ነገር መጠቀም እንዳለብህ ማታውቅ ከሆነ ሁሉን ነገር በገንዘብ ነው የምታስበው። ስለዚህ እግዚአብሔርን መፍራት ታቆማለህ። እግዚአብሔርን መፍራት ያቆመ ሰው ነው እንደዛ አይነት ተልካሻ የወረደ በሰው ነፍስ ላይ የሚጫወት አይነት ስራ የሚሰራው። ስለዚህ ትክክል አይደለም። አስብበት፣ ተመለስ። ወይ ከሚዲያ እስኪ ራቁ፣ ለትንሽ ጊዜ እስኪ እረፉ። ህዝቡም ዶላሩም የቱም አይሄድባችሁም። በቃ ለትንሽ ጊዜ ገሸሽ በሉ። እስኪ የጥሞና ጊዜ ውሰዱ። የምሬን ነው የምላችሁ። ሁል ጊዜ ገንዘብን የምናሳድ ከሆነ ጭንቅላታችን ባዶ ነው የሚሆነው። ኪሳችን ይሞላል፣ ጭንቅላታችን ባዶ ይሆናል።
ስለዚህ አንዳንዴም እስኪ ወጣ ብላችሁ ከአምላካችሁ ጋር ጊዜን አሳልፉ። እስኪ ራቁ ከሁሉም ነገር፣ የተረጋጋ ህይወት ይኑራችሁ። እስኪ ራሳችሁን እየሄዳችሁበት ያለውን ነገር ቃኙት። ንግግራችሁን፣ ተግባራችሁን፣ ውሏችሁን፣ future ኣችሁን ራሱ እስኪ ቁጭ ብላችሁ አውሩ። ሰው እንዴት ዝም ብሎ በቃ እየተነሳ እየነጋ አንድ አይነት ህይወት፣ በቃ ምንም የተቀየረ ነገር የለም። ዛሬም አንድ አይነት፣ ነገም አንድ አይነት። እንዴ ሰው እኮ ነው brother። ሁሉም ነገር መጨረሻ ላይ ይሰለቻል። ነገሮችን መመለስ ያቅታል። ጊዜን በአግባቡ ካልተጠቀም እየሰራ የነበረው ነገር ትክክል እንዳልሆነ የገባለታ ማስተካከል የማትችላቸው ብዙ ነገሮች በህይወቱ ይመጡና ከዛ በኋላ የቁጭት ኑሮ ነው የምትኖረው። የምሬን ነው፣ ራስን ሁሉ ልታጠፋ ትችላለህ።
እንዳታወሩ፣ አንድ ሰው ጆሮዬ ላይ እንዳያወራ። ሕክምና አልፈልግም፣ ወሬ አልፈልግም፣ ፖሊስ ጣቢያ አልፈልግም፣ ስልክ አልፈልግም። ከነዚህ ነገሮች ነፃ ሆኜ ነው መኖር የምፈልገው። ምንም አይነት ወሬ መስማትም ማየትም
ምንም ወሬ እኮ አይደለም እያወራን ያለ ነው አይደል? እየተነጋገርን ያለ ነው አይደል? ሜሪ እንዴ አንቺ ከመጣሽ ሰላም አጣን። አንቺ መቲ ዛሬ አስደበደብሻት፣ ነገ ታስወጊናለሽ፣ ነገ ቤታችንን ያቃጥሉልናል። በቃ ነገሮችን መፍታት ካለብሽ ሂጂና ፍቺ። ምክንያት
ምን ነበር ያሏት መጀመሪያ ላይ? ያለሽበት ህይወት ላይ ደስተኛ አይደለሽም፣ ሰላም እየተሰማሽ አይደለም፣ ነይ እኔ ጊዜ እሰጥሻለሁ፣ እኔ ነኝ ለአንቺ የምሆነው፣ እኔ ነኝ አንቺን ማስደሰት የምችለው ምናምን ብሎ ሲቀባጥር ነበር አይደለ? አሁን ደግሞ ተገልብጦ ምን አለ? አየህ፣ ሩታ እነሱ ጋር እንድታርፍ የፈለገው የሆነ ነገር ፈልጎ ያንን ነገር ካገኘ በኋላ እንደ ሸንኮራ መጥቶ ሊጥላ ስለፈለገ ነው። ለዛ ነው አሁን የሚናገረውን አያውቅም እሱ። ምንድነው እያላት ያለው? አንቺ ከመጣሽ በኋላ ሰላማችንን አጣን። ግን ሲያመጧት ምን ነበር ያሉት? ሰላምሽን አተሻል፣ ነይ እኛ ጋር ረፊ፣ ሰው ያስፈልግሻል ምናምን ነበር ያሉት። ልክ እነሱ እንደተደበደቡ አይነት ድራማ ሲሰሩ ምን አሉ? በአንቺ የተነሳ ነው ሰላማችንን ያጣ ነው፣ በአንቺ የተነሳ ነው የሁሉ ነገር እየመጣብን ያለው ብሎ እንደገና ልጅቷ መሄጃ እንደሌላት ለምን እንደምትሆን ነው አልገባ ያለኝ። ሰው እንዴት እንደዚህ እስኪባል ድረስ ይጠብቃል? እኔ ቤት ራሱ የላቸውም እንዴ? በረንዳ ላይ ነው ሁሉ ጊዜ ቪዲዮ የሚሰሩት። ግራ እየገባኝ ነው።
ዳኒ በቃክ።
እየፈታሽ አይደለም። ከዕለት ወደ ነገር እያባባሽ ምን ነው ይበቃኝ?
በቃክ።
አይበቃኝም።
ይበቃሃል።
ምንም የሚበቃኝ ነገር የለም።
እስከሚበቃ ለፈለፍክ በቃ።
ይበልሽ።
ልፍለፋ አይደለም፣ ስርዓት ያዥ።
ዳኒ በቃ በቃ ተዋት፣ አትናገራት።
እንዴት አትናገራት? እሷ እኔ እየተናገረች ናት እንዴ?
እኮ።
መክሰስ አልፈለግሽም። ቆይ ቆይ አዳምጪ ሜሪ፣ መክሰስ አትፈልጊም። እሷ ስትናገሪኝ ተው ትያለሽ። ፍላጎትሽ ምንድን ነው ሜሪ? እንደ አይኑ ዘመድሽ ነች እኮ አውቃለሁ አይደል እንዴ?
ያመመው ሰው
No, no, ዘመድሽ ስለሆነሽ ይገባኛል።
እንደዚህ የተደበደብኩት በሱ ምክንያት ነው። ሁለተኛ ነገር ደግሞ ከዚህ በላይ እኔ አሁን ነገ ጠዋት ምን እንደሚፈጠር
የት አልቆ የተደበደበችው?
እንትን እንላለን። አሁን ጤናሽ
ስመውሽ ነው እንደ ሄዱት?
እኔ ቤቱን ነው ያስጠላኝ። ቤቱን መልቀቅ እፈልጋለሁ።
እሺ፣ ሌሎቹን ውሳኔዎች ቀስ እያለን እንወስናለን። አሁን ግን
ይሄ እኔ አሁን እዚህ ነው እዚህ መሆን መቆየት አልፈልግም። ምን እንደሚደርስ
እኮ በቃ መሄድም ካለብን እንሄዳለን። መጀመሪያ ግን ሐኪም ቤት እንሂድ please። ጤናሽ ይቀድማል።
ደህና ነኝ፣ በቃ ደህና ነኝ። አይ እኔ ለምን መሰለሽ ማረፊያ ቤት ብዬ
ሰው ሲደበደብ ምንድን ነው? ሰድበውሽ መክረውሽ ነው ወይስ ደብድበውሽ ነው? የታል የተደበደብሽው? ኧረ የሚሰሩት ድራማ ግን ማለት ነው በቃ እቺ ልጅ እኔ እንዴት ብዬ እንደምነግራት አላውቅም። ምክንያቱም ቪዲዮን እንደምታይ አውቃለሁ። ግን በቃ ለምን ይህንን ህይወት እንደመረጠች፣ ለምን ከነሱ ጋር እንድትሆን እንደፈለገች አላውቅም። አብርሽ ስለሚናደድ አውቃ እሱን ለማናደድ ብላ ነው የሁሉ ዋጋ እየከፈለች ያለችው ወይስ ምንድን ነው ሀሳቧ? I don't know ምን እንደሆነ።
አይደለም፣ ማረፊያ ቤት ብዬ የማስበው ነገር በሙሉ በእኔ ጠላቶች የተከበበ ቦታ ስለሆነ መቆየት እዚህ አልፈልግም። እኔ ለጊዜው ሆቴል ይዤ ማረፍ እችላለሁ። ሆቴል መሄድ እንችላለን። የምንቀይረው ልብስ ይዤ እኔ እዚህ ቤት ማረፍ አልችልም። አንደኛ መግባትም አልፈልግም። ብርሃኑ እንደዚህ ከሆነ ከደብሬ ጋር ደግሞ ምን እንደሚመሳጠሩ አላውቅም። ቤት ውስጥ ያሉት ሁለቱ ናቸው እኛ ሳንኖር። ስለዚህ እኔ ከዚህ በላይ እንትን አልችልም። በቃ እኔ በጣም እያመመኝ
በቃ እሺ፣ እንሄዳለን። አሁን ገብተን ልብስ እናወጣለን።
እኔ መውጣት
እኔ ይኸውላችሁ ሆን ብለው dorm ምናምን አልጋ ሊይዙ ነው አይደለ? አልጋ በሚባል ሰበብ እቺ ልጅ የሆነ ነገር እንዳያረጓት ነው የምፈራው። የሆነ የተደገሰልሽ ነገር አለ። የምሬን ነው የምልሽ። የሆነ መድኃኒት አድርገውብሽ የሆነ faint እንድትበይ እንድትደነዝዥ አድርገውሽ እንዳይጫወቱብሽ ነግሬሻለሁኝ። ሰላም የነበረሽ የተከበርሽ ህይወት የነበረሽ ልጅ ነሽ አይደለ? ከአብርሽ ጋር ያለሽም ነገር ከሆነ ይሆናል፣ ካልሆነ አይሆንም። በቃ በሰላም መለያየት ትችያለሽ። በቃ ማንም እዚህ ምድር ላይ ያላጋጠመው ነገር አይደለም እያጋጠመሽ ያለው። ዋናው ነገር አንቺ ቶሎ ብለሽ መንቃትሽ አይደለ? በቃ አብርሽም የሚያደርገው ነገር በጣም አብርሽም እያደረገ ያለው በጣም የበከተ አንድ ሰው የሚባል ፍጥረት ሊያደርገው የማይገባ ቆሻሻ ተግባር ነው። በዚህ ወጣትነት የተገማማ ህይወት ውስጥ ለምን መግባት እንደመረጥክ አላውቅም። አንድ ብቻህን ከሶስት ሴት ጋር ለምን እንደዚህ አይነት relation እንደፈጠርክ I don't know። ከዚህ በኋላ እንደፈለጋችሁ መሆን ትችላላችሁ፣ የራሳችሁ ጉዳይ። እናንተ የገማ ህይወት ይመጥነኛል ካላችሁ መግማማት መብታችሁ ነው።
አሁን እኔ የናፈቀኝ ምንድን ነው መጨረሻቸው እስኪ ምን ሊሆን እንደሚችል፣ ምንድን ነው እስኪ ሊያደርጉ የሚችሉት። በቃ ዝም ብለን መጨረሻቸውን ነው መጠበቅ ያለብን። እንደፈለጉ መሆን ይችላሉ። በቃ እነሱ ከመረጡት ከተመቻቸው ምንም ማድረግ አይቻልም። እኛም የተመቸንና የመረጥነውን ህይወት አይደለ እየኖርን ያለ ነው። በቃ እነሱም ይሄ ይመቸናል ካሉ ይዩት፣ እንደፈለጉ መሆን ይችላሉ። ነገ prank ነው ቅብርጥስዬ ታረቅን ምናምን ብለው ሲመጡ ሮጣችሁ ደግሞ የምታሽቃብጡት እናንተ audience ኦች ናችሁ። እንደዚህ ሰቀላቻቸው አውጥታችሁ። ስለዚህ እናንተ ተሸከሟቸው። እወዳችኋለሁ። ሰላም ሁኑልኝ።